በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አመሻችሁ። በሚዲያ ላይ ብዙ ጊዜ ስለ ቡናና ስለተለያዩ ነገሮች ድርሳነ ጽዮን ላይ የተለያየ ቡና አለ ገልጽ ግን የለውም እያሉ የተለጠፈ ነገር ስላየ ነው እና እንደ አጋጣሚ ሆኖ የእመቤታችን ድርሳነ ጽዮን የማርያም እኔ ጋ አለ። ስለ ቡናም የሚናገረው ያው ገጽ 267 ላይ፣ ያው 267 ላይ ከየትም አምጥቼ አይደለም ማነበው፣ 267 ላይ ከ6 ጀምሮ እስከ 8 ያለውን አነብላችኋለሁ። ሌላም ይሄ መጽሐፍ የታተመው የጣና ቅዱስ ቂርቆስ የአባቶችና የእናቶች የአንድነት ገዳም ነው። በባህር ዳር ውስጥ ነው የሚገኘው ማለት ነው። አሁን ቀጥታ ወደ ንባቡ እሄዳለሁ። እንዲህ ይላል ከ6 ጀምሮ። ሶስት አጽዋትም ዕፀ ጌት፣ ጫት፣ ዕፀ ኩስራ፣ ቡና፣ ዕፀ ሰጥራጢስ፣ ጥንባሆ። እነዚህ ስማቸው የተለያየ ቢሆንም ግብራቸው አንድ ነው። ኢየሱስ አጋንንትን ያሳድራሉ። ቡናና ጫት የመሐመድ መስዋዕት ናቸው። ዳቢሎስ እንጦርጦስ የወረደበት በመካ መዲና የሚሰዋቸው የሚያቀርቧቸው መስዋዕት እነዚህ ናቸው። ይህም የተለመደው የሚደረገው በግብፃውያን ትንባላት ዘንድ ነው። ወደ ኢትዮጵያ እንዴት እንደሚመጣ እነግራችኋለን። በመሐመድ ስርዓትና ሕግ የሚጓዙ አቦልና ቶና በረካ የሚባሉ ሶስት ሰዎች ለንግድ የመጡ መስለው ከአምስት በትንብላን ጋርም እነዚህን አጽዋት ይዘው ይመጣሉ። እነዚህም ሶስት አጽዋት ጫትና ቡና፣ ጥንባሆ አሕዛብ ለሰይጣን የሚያቀርቧቸው የጣዖት መስዋዕት ናቸው። 4 ነጥብ። ለክርስቲያን ግን እነዚህም መብላት መጠጣት አይገባም። እነዚህን የበሉና የጠጡ ካልተጠመቁ ሰዎች ጋር በገሃነም ይፈረድባቸዋል። መጽሐፍ የተናገረውን አልሰማችሁም? በአምሳሉ እግዚአብሔር የፈጠረው የመጀመሪያው አዳም አትብላ የተባለውን ክፉ ዕፅ በለስ በልቶ ከልብስ ብርሃን እንደተራቆተና ከተድላ ገነት ወጥቶ የፍዳ የመርገም የፍርሃት የስቃይ ቦታ ወደምትሆን ወደዚች ምድር ተሰደደ። ክፉዎች አጽዋትና መልካሞች አጽዋት እንዳሉ ጌታችን በወንጌል ነግሮናል። እነዚህ አጽዋት በመብላት በመጠጣት አትሳቱ። ይህንንም አድርጋችሁ ወደ ቤተ እግዚአብሔር ሂዳችሁ አታርክሱ ይላል። 4 ነጥብ። እና እንግዲህ ወንድሞቻችን እህቶቻችን ድርሳነ ጽዮን ማርያም እናታችን ድርሳኗ ላይ ነው ያለው። እንግዲህ ይህን share በማድረግ ለመላው ሕዝብ ማሳወቅ ትችላላችሁ ማለት ነው። ወስብሐት ለእግዚአብሔር።